ከትምህርት ሚኒስቴር ኃላፊነት ውጭ ሌላ የትኛውንም ኃላፊነት ለመቀበል ፍላጎት እንዳልነበራቸው ፕሮፌሰር ብርሃኑ ነጋ ተናገሩ። የተሾምኩበት በትክክለኛው ቦታ ነው። ከዚህ ኃላፊነት ውጪ ቢሰጠኝ ኖሮ አልቀበልም ነው ያሉት ፕሮፌሰሩ። ይህንን ኃላፊነት እንደ ማገልገል ከወሰድነው ከዚህ መስሪያ ቤት ውጪ ሌላ ኃላፊነት ቢሰጠኝ አልወስድም ነበር ያሉት ፕሮፌሰር ብርሃኑ ነጋ ትምህርት በፍቅር የሚሰራ ስራ እንደሆነና የትምህርት ሚኒስቴርም ትልቅ ተቋም እንደሆነ ነው የጠቆሙት። ሹመቱንም በዛሬው ዕለት እንደሌላው ሰው ነው የሰማሁት ያሉት ፕሮፌሰር ዕድሜ ዘመኔን በማስተማር ስራ ላይ ነው ያሳለፍኩት። ምናልባት ፔዳጎጂ እንደ መስፈርት ይቆጠር እንደሆነ አላውቅም ብለዋል። የሀገሪቱን ቀጣይ ዕጣ ፈንታ ለመወሰን ሁለት ጉዳዮች ከግንዛቤ ውስጥ መግባት እንዳለባቸው ያነሱት ፕሮፌሰሩ እነዚህ የሀገሪቱን ፖለቲካዊ ሁኔታ ማሻሻልና ትውልዱን በትምህርት ማነጽ ነው ብለዋል። አክለውም ላለፉት 40 ዓመታት በችግር የተተበተበው የትምህርት ዘርፍ የሚጠበቅበትን መስራት አልቻለም ብለዋል። ጠቅላይ ሚኒስትሩ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ የአማራ ብሔራዊ ንቅናቄ አብንና የኦሮሞ ነጻነት ግንባር ኦነግ አመራሮችን ነው የካቢኔያቸው አባላት አድርገው በዛሬው ዕለት የሾሙት።